ጤና ይስጥልኝ። ይህ የኢትዮጵያ ብሮድካስቲንግ ኮርፖሬሽን የብዝሃነትና የህዳሴ ድምፅ ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። በቅድሚያም አበይት ነጥቦች እነሆ። ኢትዮጵያ የምትታወቅበት brand ወይም ልዩ ምልክት የሆነው ኢትዮጵያ the Land of Origins፣ ኢትዮጵያ ምድረ ቀደምት የሚል አቻ የአማርኛ ትርጉም ይፋ ሆነ። አሜሪካና እንግሊዝ ሽብርተኝነትን ለመከላከል ወደ የሀገራቸው የውጭ መንገደኞች ኤሌክትሮኒክስ እቃዎችን ይዘው እንዳይገቡ አገዱ። አብራችሁን ቆዩ። በኢትዮጵያ የቱሪዝም ትራንስፎርሜሽን ምክር ቤት ተቋቁሞ በዘርፉ ለውጥ እየታየ ቢሆንም ሀገሪቱ ካላት ሀብት አንጻር በተገቢ ሁኔታ ተጠቃሚ አለመሆኗን ጠቅላይ ሚኒስትር ኃይለማርያም ደሳለኝ ገለጹ። ኢትዮጵያ የምትታወቅበት brand ወይም ልዩ ምልክት የሆነው ኢትዮጵያ the Land of Origins፣ ኢትዮጵያ ምድረ ቀደምት የሚል አቻ የአማርኛ ትርጉም ይፋ ሆኗል። ስብሐት ግርማ ተጨማሪ አለው።
የቱሪዝም ዘርፉን ከነበረበት አዝጋሚ የለውጥ እንቅስቃሴ ወደ እምርታዊ ለውጥ እንዲያሸጋግር የተቋቋመው የኢትዮጵያ ቱሪዝም ትራንስፎርሜሽን ምክር ቤት አራተኛ መደበኛ ጉባኤውን አካሂዷል። ምክር ቤቱ በባለፈው ጉባኤው ሀገሪቱ በቱሪዝም የምትተዋወቅበት brand ወይም ልዩ ምልክት ኢትዮጵያ Land of Origins አጽድቆ የነበረ ሲሆን፣ በዚህኛው ጉባኤውም አቻ ትርጓሜውን ኢትዮጵያ ምድረ ቀደምት የአማርኛው የቱሪዝም ልዩ ምልክት ሆኖ በጠቅላይ ሚኒስትር ኃይለማርያም ደሳለኝ ጸድቋል።
እዚህ የተሰጠን የቱሪዝም የገበያ ልዩ ምልክት ደስ ብሎኛል። ራሱ ኢትዮጵያ የተባለው ጽሁፉም በፊትም አይተነዋል። ለወጣቱም ይሁን ለተማሪውም ይሁን ለውጭም አገር ይሁን ደስ የሚያሰኝና የሚያመራምር ነው።
የትራንስፎርሜሽን ምክር ቤቱ ሰብሳቢ ጠቅላይ ሚኒስትር ኃይለማርያም ደሳለኝ ምክር ቤቱ ከተቋቋመበት ጊዜ ጀምሮ በርካታ ስራዎችን እያከናወነ ቢሆንም ሀገሪቱ ካላት ሰፊ የቱሪዝም ሀብት አንጻር ሲታይ አሁንም ተጠቃሚነቱ አናሳ መሆኑን ገልጸዋል።
በዚህ ዘርፍ የሚፈለገው ስራ ባለመስራታችንና ትራንስፎርሜሽኑ ባለመረጋገጡ ምክንያት የተገባንን ያክል ጥቅም ሳናገኝ ቆይተናል። አሁን ዳዴ ማለት ጀምረናል። ይሄንን ጅምር ስራችንን ምክር ቤቱ የበለጠ ጥልቀት እንዲኖረው ያደርጋል የሚል እምነት አለኝ።
በሀገሪቱ የሚገኙ የቱሪስት መስተንግዶ ተቋማት በተለይም ሆቴሎች ዓለም አቀፍ ተወዳዳሪነታቸውን ለማሳደግ ከዓለም ቱሪዝም ድርጅት በመጡ ባለሙያዎች ስልጠናና ደረጃ መሰጠቱ አገልግሎቱን እንዳሻሻለው የገለጹት ደግሞ የባህልና ቱሪዝም ሚኒስትር ዶክተር ሂሩት ወልደማርያም ናቸው። የቱሪስት መዳረሻ የሆኑ ታሪካዊ ቅርሶችን የመጠበቅና የመንከባከብ ስራዎችም እየተሰሩ መሆኑን በመግለጽ
የላሊበላ ውቅር አብያተ ቤተ ክርስቲያናት እንዲሁም የአክሱም መካነ ቅርስ ላይ ልዩ ልዩ የመሰረተ ልማት ግንባታዎችና መጠነኛ የጥገና ስራዎች መከናወናቸው፣ እንዲሁም በይሃ መካነ ቅርስ የሚገኘው ጥንታዊ ቤተ መቅደስ መጠገኑና ከከርሰ ምድር አዳዲስ ጥንታዊ ቅርሶች ተቆፍረው መውጣታቸው እንደ ስኬት ማንሳት ይቻላል።
በጉባኤው የቱሪዝም ድርጅት ነባርና አዳዲስ የመዳረሻ ልማት ስራዎች፣ በቱሪዝም ገበያ ልማት የተከናወኑ ተግባራት የ6 ወር የስራ አፈጻጸም ሪፖርት ቀርቧል። የምክር ቤቱ አባላትም የሀገሪቱ የቱሪዝም ሀብቶች በዘመናዊ ቴክኖሎጂና በዓለም አቀፍ መገናኛ ብዙኃን መተዋወቅ እንደሚገባቸው አሳስበዋል።
ዲጂታል የሆነ በታብሌቶችና በተለያዩ ነገሮች ላይ ሁሉን ነገር ማየት የሚችል ዜጎችን ነው እየጠራን ያለ ነውና ቴክኖሎጂ በጣም በትኩረት ቦታ ሊሰጠው ይገባል የሚል ነገር አለኝ።
የቱሪዝም ትራንስፎርሜሽን ምክር ቤቱ በሀገሪቱ የመጀመሪያውን የቱሪስት ድርጅትና አስጎብኚ ድርጅት በማቋቋም እንዲሁም ኢትዮጵያ ለረጅም ዓመታት ስትተዋወቅበት የነበረው የ13 ወር ጸጋ ልዩ ምልክት በመፍጠር የኢትዮጵያ ቱሪዝም አባት በመባል ለሚታወቁት ለአቶ ሀብተስላሴ ታፈሰ በጠቅላይ ሚኒስትሩ የሰርተፊኬት፣ የኒሻንና የብር ሽልማት ተበርክቶላቸዋል።
በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የኢፌድሪ የባህልና ቱሪዝም ሚኒስቴር ሚኒስትር ዶክተር ሂሩት ወልደማርያም እዚህ ስቱዲያችን ድረስ ይገኛሉ። ዶክተር በጣም አመሰግናለሁ።
እኔም አመሰግናለሁ።
አሁን የወጣው brand ወይም ይሄ ልዩ የኢትዮጵያ የቱሪዝም ምልክት ያው ኢትዮጵያን Land of Origins በመባል ነበር በእንግሊዝኛ የሚታወቀው። ዛሬ እንግዲህ አቻ አማርኛ ተገኝቶለት ኢትዮጵያ ምድረ ቀደምት የሚል አማርኛ ተገኝቶለታል። ይሄን ቃል ማውጣት ለምን አስፈለገ? መተርጎሙስ ፋይዳው ምንድን ነው?
አሁን እንግዲህ እንደሚታወቀው ኢትዮጵያ ለዓለም የቱሪዝም ገበያ ልታቀርባቸው የምትችላቸው በርካታ መጠነ ሰፊ እና የተለያዩ የሆኑ ጸጋዎችና ሀብቶች አሏት። የተፈጥሮ ጸጋ፣ የባህል፣ ያልተበረዘ ባህል፣ የጥንታዊ ታሪክ፣ ስልጣኔ፣ የሰው ዘር መገኛ ናት።
ቱባ ባህሎች፣
የተለያዩ የእጽዋት፣ የአዝርት፣ ቡናን ጨምሮ መገኛ ናት እና ከዚህ አኳያ ኢትዮጵያን በአጭር ቃል አገላለጽ በቀላል እና በማይረሳ ሁኔታ ሊገልጽ የሚችል መታወቂያ ወይም ምልክት ያስፈልጋታል። ሌሎችም ሀገሮች እንደዛ ነው በቱሪዝም ላይ ራሳቸው የሚያስተዋውቁት እና ለዛ ያለፈው ዓመት መጨረሻ ላይ የተለያዩ ባለሙያዎች፣ የውጭ ሀገር ባለሙያዎች መጥተው ኢትዮጵያን አጥንተው ያላትን የቱሪዝም ሀብት ቁመና አይተው ኢትዮጵያ Land of Origins የሚል የእንግሊዝኛ መታወቂያ ልዩ ምልክት አወጡ። በሶስተኛው የምክር ቤቱ ላይ ቀርቦ ጸደቀ።
የቱሪዝም ምክር ቤት
የቱሪዝም ትራንስፎርሜሽን ምክር ቤት ላይ ሐምሌ ላይ ነው የጸደቀው እና እሱን እያስተዋወቅን በዓለም አቀፍም ደረጃ በሀገር ውስጥም ነው የቆየ ነው። እና አሁን ከዛ ወዲህ ለምንድን ነው አገራዊ አቻ የሌለው፣ በሀገርኛ ቋንቋ አቻ ስያሜ ያስፈልጋል፣ ለምንድን ነው ያልሰራው የሚል ጥያቄ ከማህበረሰቡ ነው መጀመሪያ የተነሳው። ምክንያቱም ኢትዮጵያውያንም አገራቸውን በሚገባ ማወቅ፣ መጎብኘት፣ የሀገር ውስጥ ቱሪዝሙንም ማንቀሳቀስ ያስፈልጋል።
ማወቅ መጎብኘት አለባቸው።
አንድ ቦታ ያለው የሌላውን ታሪክና ባህል ቅርስ መጎብኘት ማወቅ ያስፈልገዋል። ስለዚህ እንግዲህ በአማርኛ ወይም ደግሞ በፌዴራል የስራ ቋንቋችን እንዴት አቻ ስያሜ ይሰጠው? የቃል በቃል ትርጉም አይደለም የእንግሊዘኛውን፣ ግን ሀሳቡን ወስዶ በአማርኛ በቀላል አማርኛ የሚያዝና አጭር በሆነ አገላለጽ የቋንቋ ሊቃውንትን አደራጅተን የተለያዩ ጥናትና ምርምር ላይ የሚሰሩ በቋንቋ ዘርፍ እነሱ ተጨንቀውበት ተሟግተውበት ነው ይሄንን ምድረ ቀደምት የሚል የ Land of Origins አቻ የመጣውና ይሄ በሙሉ ድምጽ ካውንስሉ አጽድቆታል ዛሬ። እና ኢትዮጵያውያንም ኢትዮጵያን እንዴት ነው የሚያዩዋት፣ የሚስሏት፣ የሚያስተዋውቋት፣ ራሳቸውም የሚተዋወቁበት በሚል ነው።
ስለዚህ ፋይዳው ደግሞ የዚህ የሀገር ውስጥ ቱሪስቱ እንዲበረታታ ነው ማለት ነው።
ትክክል። አዎ፣ አማርኛ አቻ ያስፈለገበት የሀገር ውስጥ ቱሪዝም እንዲበረታታና እኛም ራሳችንን ሀገራችንን እንድንገልጽ፣ እንድንስላት ወይም እንድንሰይማት በቀላል በማይረሳ አጭር አገላለጽ ስላስፈለገ ነው።
በጣም ነው አመሰግነው ዶክተር ሂሩት።
እኔም አመሰግናለሁ።
መልካም ምሽት። ኢትዮጵያ ለኢንቨስትመንት ምቹ የሆነ የፖሊሲ እንዳላት የግሉ ዘርፍና የመንግስት ተወካዮች ገለጹ። በጄኔቭ በተካሄደው አምስተኛ አፍሪካ የስራ አስፈጻሚዎች ጉባኤ ላይ በኢትዮጵያ መዋለ ንዋያቸውን ያፈሰሱ ባለሀብቶችና የመንግስት ተወካዮች እንደተናገሩት አገሪቱ ለኢንቨስትመንት ተመራጭ እየሆነች መጥታለች። ሞገስ መኮንን ተጨማሪ አለው።
በስዊዘርላንድ ጄኔቭ በተካሄደው አምስተኛ የአፍሪካ ስራ አስፈጻሚዎች ጉባኤ ላይ በተለያዩ ርዕሰ ጉዳዮች ላይ ያተኮሩ የፓናል ውይይቶች ተካሂደዋል። በኢትዮጵያ ኢንቨስት ማድረግ በሚል የተዘጋጀው ውይይትም ሀገሪቱ ያሏትን የኢንቨስትመንት አማራጮች ለማስተዋወቅ እድል የሰጠ ነበር። በውይይቱ የተሳተፉ የመንግስት የስራ ኃላፊዎች በሀገሪቱ ያለውን የኢንቨስትመንት እድል አሁን እየተቋቋሙ ካሉት የአግሮ ፕሮሰሲንግ ኢንዱስትሪ ዞኖች፣ በሀገሪቱ ካለው የሰው ኃይልና ለዘርፉ የሚያስፈልገውን የኃይል አቅርቦት ለማሟላት ከሚሰሩት ስራዎች ጋር በማያያዝ ማብራሪያ ሰጥተዋል። በሀገሪቱ ውስጥ በተለያዩ ዘርፎች መዋለ ንዋያቸውን ያፈሰሱ ባለሀብቶችም ለኢንቨስትመንት ምቹ የሆኑ የተለያዩ አማራጮች እንዳሉ ገልጸዋል። በመንግስት የተደረገላቸውን ድጋፍና ያገኙትን ምላሽ በመጥቀስ።
We always receive full support from the government.
ሁልጊዜም ከመንግስት የተሟላ ድጋፍ እናገኛለን። ከምስረታችን ጀምሮ ሁኔታዎችን በማመቻቸትና የኤሌክትሪክ አገልግሎት ጋር በጋራ የምንሰራበትን ሁኔታ በመፍጠር መንግስት ድጋፍ አድርጎልናል። በተጨማሪም በአገር ውስጥ ያሉ ኢንዱስትሪዎችን ያበረታታል። ለምሳሌ ከዓለም ባንክ የሚገኘውን ፋይናንስ ለሀገር ውስጥ ኢንዱስትሪዎች ነው ቅድሚያ የሚሰጠው። እቃ ለመግዛት ሲያስቡም ከሀገር ውስጥ አቅራቢዎች በመግዛት ያበረታታል።
ሁለት አይነት return አለ። አንዱ መንፈሳዊ ነው። አንዱ ደግሞ ያው በገንዘብ የምትቆጥር ነው። ትልቁ return ኑ ደስታ ታገኛለህ።
የምጣኔ ሀብት ባለሙያው አቶ ዘመዴነህ ንጋቱም ባለሀብቶች ኢትዮጵያን የሚመርጡበት የተለያዩ ምክንያት እንዳላቸው ይናገራሉ።
አንደኛው በየጊዜው እየተስፋፋ የመጣው የ infrastructure መሰረተ ልማት፣ ለምሳሌ እንደ መንገድ፣ መብራት፣ ኤርፖርቶች፣ አሁን ደግሞ አዲስ የተጀመሩ የኢንዱስትሪ ፓርኮች በከፍተኛ ደረጃ ለኢንቨስተሮች ማበረታቻ ስለሆነ ነው። ሁለተኛ ነገር ከጊዜ ወደ ጊዜ ኢኮኖሚው እያደገ እንደሚመጣ የ IMF ያወጣው መግለጫ አለ። በዚህ ዓመት በፈረንጆች 2017 ሲያልቅ የኢትዮጵያ ኢኮኖሚ በአፍሪካ ከሰሃራ በታች ካሉት ሀገሮች ውስጥ ሶስተኛ ይሆናል የሚል forecast አውጥተዋል። ይህን እንግዲህ ኢንቨስተሮችን ትኩረት ይሰጣል ማለት ነው።
ሀገራት የውጭ ቀጥታ ኢንቨስትመንትን ለመሳብ ከፍተኛ ውድድር የሚያደርጉ በመሆናቸው መንግስት በትኩረት ሊሰራ እንደሚገባም አሳስበዋል።
እነዚህ ሰዎች እንደዚህ ትኩረት ሰጥተናቸው ገለጻ ተደርጎላቸው ወደ ሀገር ሲመጡ በዚሁ አይነት ቅልጥፍ ባለ መንገድ ነው ማስተናገድ ያለብን። ምክንያቱም ሌላ ብዙ አማራጭ ሀገሮች አሉ አይደለም ለኢንቨስተሮች፣ ኬንያ ያሉ ጎረቤታችን አለ፣ ሌላም ሌሎች ሀገሮችና ይህንን ከግንዛቤ ውስጥ ማስገባት አለብን ማለት ነው።
መንግስት ከባለ ሀብት ጋራ የጋራ ውይይት በቀጣይነት በዘላቂነት መኖር አለበት። የጋራ ዓላማ እንዲኖረን ማድረግ የምንችለው በዚህ ጋራ ውይይት የምንቀራረብበትና ያሉትን ችግሮች እያስወገድን የምንሄድበት ነው።
በአማራ ክልል የተለያዩ የገጠር ቀበሌዎች የሚገኙ ወጣቶች በዚህ ዓመት በተፈጠረላቸው የስራ ዕድል በተለያዩ የስራ ዘርፎች ተሰማርተው ተጠቃሚ መሆናቸውን ገለጹ። በአንጻሩ በመስሪያ ቦታና የመንቀሳቀሻ ካፒታል እጥረት ሳቢያ በስራ ዕድል ፈጠራው ተጠቃሚ አልሆንም የሚሉም ወጣቶች አሉ። በዚህ ጉዳይ ላይ ሰለሞን ጸጋዬ ተከታዩን አስተያየት አሰባስበዋል።
ስራ የለንም ነበረ። ዝም ብለን መሬት የሌለን አልባ ወጣቶች ነበር። አሁን ግን መንግስት መሬት ሰጥቶና የቤት መስሪያም ቤትም ሰርቶ መሬትም ተሰጥቶና ገንዘብም ተሰጥቶና በሬ እያደለብነ በበሬ እንቅስቃሴነት እያደረግን ገንዘብ ለማግኘት ሞክረናል።
በቀን ስራ ነበር ስተዳደር የነበረ። አሁን ግን ያው መንግስት በጥቃቅን አደራጅቶ ያው 40 በ54 የሚሆን መሬት ሰጥቶ ሰባት በሬዎችን ገዝቶ ሰጠን። አሁን ግን በ20 ቀፎ ይህን መንጋዎችንና ሰባት በሬዎችን ገዝቶ ሰጠን። 20 የንብ መንጋዎችን ከገዛ በኋላም ለ7 ቀናት የሽግግር ቀፎ እንድንሰራ አድርጎ አበል እየከፈለ አሰለጠነን። አሁን ግን በስራ ስምሪት ላይ ሆነን እንገኛለን።
ስራ አጥ ነበርኩ መጀመሪያ እና መንግስት ባደረገልኝ ድጋፍ ተበድሬ መንግስት ባደረገልኝ ድጋፍ ተደራጅተን ከዚህ ደረጃ ደርሰናል እና ያለነው ደረጃ በጣም አሪፍ ነው።
ስራ የለኝም። ለመስራት ዝግጁ ነን። ለመደራጀት መንግስት አደራጅቶን ቢመራን ዝግጁ ነን። ብርና ቦታ ቢያዘጋጅልን ዝግጁ ነን።
ለመስራት የሚያስቸግሩ ነገሮች የተለያዩ ቁሳቁሶች አልሟሉ ነው ስላሉ እነዚህ ቁሳቁሶች የሚሟሉ ነው ከሆነ ለእንግዲህ ለመስራት ዝግጁ ነን።
ምን ምን ቁሳቁሶች ናቸው የምትፈልጓቸው?
የመስሪያ ቦታ፣ ገንዘብ፣ የተለያዩ ቁሳቁሶች ያስፈልጉና ስለዚህ እነዚህ ከተሟሉ ግን ለእንግዲው ለመስራት ዝግጁ ነን።
ተመልካቾቻችን አሁን ደግሞ ትንሽ ወደ ባህር ዳር እንሻገርና ቀደም ሲል የሰማነው ዜና ላይ ተጨማሪ ማብራሪያ ሊያደርሰን ባልደረባችን ሰለሞን ጸጋዬ ከባህር ዳር በቀጥታ ይገኛል። እንደምናመሸህ ሰለሞን። እንግዲህ በገጠር ስራ ዕድል ፈጠራ አልተጠቀምንም የሚሉ ወጣቶችን ሰምተናል። በቀጣይ ይህን ችግር ለመፍታት የሚመለከታቸው አካላት ምን እያደረጉ ነው? አነጋገር ከሆነ
አመሰግናለሁ አንተነህ። እንግዲህ ቀደም ሲል አየር ላይ ከዋለው ዘገባ ለመረዳት እንደሚቻለው አመሰግናለሁ አንተነህ። እንግዲህ ቀደም ሲል አየር ላይ ከዋለው ዘገባ ለመረዳት እንደሚቻለው በተያዘው በጀት ዓመት በአማራ ክልል ስራ አጥ ዜጎችን ወደ ስራ ለማስገባት ተግባራዊ እየተደረገ ያለ መርሃ ግብር አለ። እንግዲህ በዚህ መርሃ ግብር ተጠቃሚ የሆኑ ወጣቶች እንዳሉ ሁሉ በአንጻሩ ከመርሃ ግብሩ ተጠቃሚ አይደለንም የሚሉ ወጣቶች አሉ። በዚህ ጉዳይ ላይ ተጨማሪ ማብራሪያ ሊሰጡን የአማራ ክልል ቴክኒክ ሙያና ኢንተርፕራይዞች ልማት ቢሮ ምክትል ኃላፊ አቶ ካሳለሙ አጠገቤ ይገኛሉ። ከእርሳቸው ጋር አጠር ያለ ቆይታ አድርጋለሁ። አቶ ካሳ አመሰግናለሁ። እስኪ በቀሪ ወራት ስራ አጥ ለሆኑ ወጣቶች በተለይ ለገጠር ወጣቶች የስራ ዕድል ለመፍጠር ምን ምን ተግባራትን ያከናውናል?
በጣም ጥሩ። እንግዲህ በዚህ ዓመት በክልላችን ትልቅ ትኩረት ተሰጥቶት እየተሰራ ያለው የስራ እድል ፈጠራ ነው። የክልሉ መንግስትም ርዕሰ መስተዳድሩ በየሳምንቱ እየገመገሙ እየመሩት ነው። በአመቱ የስራ እድል እንፈጥራለን ብለን የያዝነው ወደ 878,522 ያክል ነው። ከዚህ ውስጥ 560,000 አካባቢ የገጠር ስራ እድል ፈጠራ ስራ ነው። እስካሁን በሰራናቸው ስራዎች ወደ 177 የሚደርሱ የስራ እድል የፈጠርንበት ሁኔታ ነው ያለ። የስራ እድል ፈጠራ ስንሰራ ከምዝገባ ጀምሮ የአጫጭር ስልጠና በ entrepreneurship እና በ technical ክህሎት ስልጠና ተሰጥቷቸው አደረጃጀት ተፈጥሮላቸው የ business plan ዝግጅት እያደረግን የፈጠርንበት ሁኔታ ነው ያለ። አሁንም ተደራጅተው የሚጠብቁ በርካታ ወጣቶች አሉ። በገጠር የሚፈጠርባቸው የስራ መስኮች አንዱና ዋናው የገጠር እርሻ ልማት ላይ የሚሰማሩበት ሁኔታ ነው ያለ። እንስሳት ሀብት ልማት ላይ ይሰማራሉ። ከብት ማድለብ፣ ዶሮ እርባታ ላይ እንደዚሁም seed money በማዕድን ስራዎች ላይም ተደራጅተው ጥሪት የማፍራት ስራ የሚሰሩበት ሁኔታ ነው ያለ። ከዛ ባሻገር ሰፊ የመንግስት ፕሮጀክቶች የሚሰሩ ስራዎች ስላሉ በመንግስት ፕሮጀክቶችም ተደራጅተው የሚገቡበት እቅድና መመሪያ አዘጋጅተን እየሰራን ያለ ነው። በዚህ መሰረት ግባችን በቀሪ ወራቶች እናሳካለን ብለን ነው እየተንቀሳቀስን ያለ ነው።
አቶ ካሳ ለቃለ ምልልሱ በጣም አመሰግናለሁ።
እኔም በጣም አመሰግናለሁ።
አንተነህ፣ ለዛሬ ምሽት ከባህር ዳር የነበረን መረጃ ይህንን ይመስል ነበር። አመሰግናለሁ።
እኔም በጣም አመሰግናለሁ ሰለሞን። በባሌ ዞን ለበልግ እርሻ የሚፈለገው ዘር ማዳበሪያም ለአርሶ አደሮች በተገቢ መንገድ እንዲዳረስ እየሰራ መሆኑን የዞኑ እርሻና ተፈጥሮ ሀብት ልማት መምሪያ አስታወቀ። ፀሐይ ኃይሉ ተጨማሪ አላት።
የባሌ ዞን በኦሮሚያ ክልል በልግ አብቃይ ከሆኑ አካባቢዎች አንዱ ነው። በዞኑ የበልግ እርሻ ዝግጅት ይከናወናል ተብሎ በደጋማው አካባቢዎች ከታቀደው መሬት 90% ታርሶ ለዘር መዘጋጀቱን ነው የዞኑ እርሻና ተፈጥሮ ሀብት መምሪያ ያስታወቀው። በበልግ ምርት ከሚታወቁት የዞኑ 9 ደጋማ ወረዳዎች አንዱ በሆነው ሲናና ወረዳ ሻሎ ቀበሌ ያነጋገርናቸው አርሶ አደሮች ለበልግ ምርት የሚሆን መሬታቸውን አርሰው ለመዝራት ዝናብና ምርጥ ዘር እንዲሁም ግብአቶችን እየተጠባበቁ መሆናቸውን ገልጸዋል።
Maasaan nuti balgii kanaaf goone.
ይህንን ማሳ የተለያዩ ሰብሎችን ለመዝራት ነው ያዘጋጀነው። መሬቱ እርጥበት ባለው ወቅት ነው ደጋግመን አርሰን ያለሰለስነው። ለመዝራትም እየተጠባበቅን ያለነው። ዝናብ፣ ምርጥ ዘርና ማዳበሪያ እየተጠባበቅን ነው። አሁን ከዘነበ መዝራት ብቻ ነው እንጂ አይታረስም። ከታረሰ ንፋስ ይገባዋል።
Qonna yaa'u akka beekamu shan qonnee afur qonnee hin ta'a.
እርሻውን አራት አምስቴ ደጋግመን አርሰን የተለያዩ ሰብሎችን ለመዝራት አዘጋጅተናል። ቢዘንብልን ከሚቀጥለው ሳምንት ጀምሮ እንዘራለን። ዝናብ ብቻ ግን አይደለም የምንጠባበቀው፣ የማዳበሪያ ችግርም አለብን። ሁሌ የዘር ወቅት ሲደርስ የማዳበሪያ አቅርቦት እጥረት አለ። ማዳበሪያ ቢቀርብልን ጥሩ ነው።
አርሶ አደሮቹ የሚፈልጉት ምርጥ ዘርና ግብአት ተለይቶ ወደሚመለከተው አካል የተላከ መሆኑንም የቀበሌው ግብርና ባለሙያ አቶ መሐመድ ሁሴን ሀጂ ገልጸዋል።
ለወረዳ ቆይቷል። ከጥር በፊት ነው ፍላጎቱን ያስረከብነው ማለት ነው።
አርሶ አደሩ የሚያነሳቸውን የግብአትና የምርጥ ዘር አቅርቦት ለማሰራጨትም እየተሰራ መሆኑን የዞኑ እርሻና ተፈጥሮ ሀብት መምሪያ ምክትል ኃላፊ አቶ እንግዳየሁ ንጋቱ ተናግረዋል።
ማዳበሪያ አሁን ላይ ወደ 74,420 ኩንታል የሚሆን በዩኒዮኖችና በህብረት ስራዎች አካባቢ አድርሰናል፣ እየቀረበ ነው ያለው ማለት ነው። ስለዚህ ያው ገበሬው ጋር maybe ይሄ ችግር ይቀረፋል ብለን እንጠብቃለን በአጭር ቀን ውስጥ። እና ምርጥ ዘርን ደግሞ ያው በሁለት መልኩ ነው ያለን በዘንድሮ። አንደኛ ከዚህ በፊት የሰጠናቸው በዛሬ አመት በኤልኒኖ አማካኝነት ብዙ ዘር ነው የሰጠነው፣ ወደ ብዙ ኩንታል ስንዴ የሰጠነው ወደ 30 ሺህ ምናምን ኩንታል። ያ ዘር almost የጠፋም አለ፣ ያልጠፋውን እንዲዘዋወርና እንዲጠቀሙ የሚል ነው አቅጣጫ ያስቀመጥንላቸው በፊትም ማለት ነው። ሌላ ደግሞ አንደኛ ዘር ያ ሁለተኛ ዘር ገበሬው ተለዋውጦ እርስ በርሱ እንዲጠቀም ያስቀመጥነው አቅጣጫ አለ።
በዞኑ ባለፈው የመኸር ምርት በተከሰተው የአየር መዛባት ምክንያት የቀነሰውን ምርት ለማካካስም የበልግ እርሻ ዝግጅቱ ላይ ትኩረት ተደርጎ እየተሰራ መሆኑንም መምሪያው አስታውቋል። ከባሌ ዞን ሮቤ ከተማ ለኢቢሲ ለተጠናቀረው ዘገባ ፀሐይ ኃይሉ ነኝ።